Hello አባ፣ ምን ነው በሰላም ነው ከመሸ?
ሰላም ነኝ፣ ሰላም ነኝ። መቼስ እንዲያው ያንተ ነገር እንቅልፍ ቢነሳኝ ነው እንጂ።
አባባ፣ አይ ሰላም ከሆናችሁ ጥሩ ነው። እንኳን ደወልክ። ሰላም ነው ወይ አባባ? ደህና ናችሁ? ሁሉም ሰላም ነው? ቀዩ ሁሉ?
አቱኛ አሳየኝ ብልህም እንዲያው ዘገየህብኝ። እንዲያው ሳልሞት እንዲያው ወግ ማዕረግ አሳየኝ እንጂ ብዬ ለመንኩ እኮ ብዙ ጊዜ እንደው እንቅልፍ ነሳኝ አንተ ነገር።
ኧረ አባባ፣ አሁን እኮ ህልምህ እኮ እውን ሊሆን ነው። ጊዜው ደረሰ እኮ። ምን የመሰለች ጨዋ የጨዋ ልጅ አግኝቻለሁ። አሁንም አባ።
እሙት።
እውነቴን ነው አባ። ከዚህ በኋላ ቢበዛ 3 ወር ነው። ከዛ በኋላ እንጋባለን አባ።
የደህና ልጅ ተተገኘች የምን 3 ወር የምን ጊዜ ማባከን ነው? ቶሎ በል እንጂ ቤት አግባት። ደግሞ እንዳይሞጨልፍህ አንዱ።
አረ በፍጹም አባባ፣ ያው ወግ አይደለም ብዬ ነው እንጂ እኮ ከልጅቷ ጋር አሁን አብረን ነው የምንኖረው።
ከና አህያው ሞተልህ። ጉልበት ስምህ ሳንሸኝ ነው። እንዴት ነው ነገሩ?
አረ እሱ ቀስ ብሎ ይደርሳል አባ።
እና አሁን አብራችሁ ሆናችሁ ነው?
አዎ አሁን አብረን ነን ያለ ነው።
እስቲ አዝልቃት አገናኝ እስቲ ላውራት።
አሁንማ ቤተ ክርስቲያን ናት ያለችው።
ራ ምርቃቴ ደርሷላ። እውነትም የጨዋ ልጅ ናት። በል እንዲያው ወጋ ላብዛብህ በልማ፣ ፍረንካህንም አልጨርስ ደህና ደርልኝ።
እሺ አባባ፣ በቃ ቤተሰቡን ሁሉ ሰላም በልልኝ። ደህና ደርልኝ። እሺ ሰላም ደር። Baby, baby, baby፣
ስንቴ ነው የምነግርህ?
ምንድን ነው?
Babe ነው የሚባለው።
እሺ babe፣ የሚበላ ነገር ይኖራል? ራበኝ በጣም።
እስካሁን አልሰራህም? እኔ እኮ ጥፍሬ ብላችሁብኛል ብዬ አልሰራሁም። ምን አይነት ሰው ነህ?
እሺ የሚበላ ነገር የለም አሁን ቤት ውስጥ?
የለም፣ ግባና ስራ።
እሺ።
ጥፍሬ እያየሁ አይደል እንዴ?
ዝቤት ዝቤቶች፣
ኧረ እንደምን ሰነበትሽ? ደህና ነሽ ወይ? ወይኔ ወርቅ፣ እንዴት ሰንብተሻል? ኧረ በስመ አብ ደህና ሰንብተሻል? ጨርቅ ሳትደርቢ ነው ወይ የመጣሁት? በስመ አብ ወወልድ ወመንፈስ ቅዱስ። ጨርቅ ደርቢ እንጂ። በስመ አብ ወወልድ ወመንፈስ ቅዱስ። አንተ ነህ ሙሉ ሰው የለም?
አለ አለ፣ ኑ ግቡ።
ኧረ
Babe።
ወይ።
Babe ተነስ፣ ቶሎ በል ተነስ። ይኸውልህ በር ላይ ማለት ነው አንተ ቁጭ አርጅተህ የሚመስሉ ሰውዬ ግትር ብለው ቆመውልህ እንዴት እንደሚያስፈሩ ልነግራችሁ ደግሞ ስሞ ጨረሱኝ።
ምንድን ነው? እንዴ? እውነት ነው?
አዎ ሂድ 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 ውጣ ና።
አባ አባ ነው።
ወይ አንተ ነህ፣ ወይ አንተ ነህ።
እንዴት ፈጥነህ መጣህ ብዬ እኮ ገረመኝ በጣም።
አገባሁ ስትለኝ አዳሬን ተጉዤ መጣሁልህ።
አረ እንኳን መጣህ፣ እንኳን መጣህ።
እንኳን ደህና ቆያችሁ ልጆች፣ ደስ ብሎኛል። መቼም እስቲ ያችን ጉብል ጥራት እንጂ እንተዋወቃት በደንብ። ደግሞ ደህና ልብስ ትልበስ።
Baby, baby።
ስሟ ነው።
አዎ እንደዚህ ነው የምንጠራራው። Baby።
ጠራኸኝ?
አዎ።
ምን ነው ቢቢ፣ እንዲያው እንግዳ አስቀምጦ ነውርም አይደል ጓዳ መቀመጥ? ኧረ አይደረግም። በይነይ እንጂ ተመንገድም አይደል የመጣሁት። ቡናማ ፊ እግሬንም እጠቢኝ። እንዴት ነው ነገሩ?
ያው የከተማ ሴት እኮ እግር አታጥብም አባ።
አዎ በደንብ ንገራቸው። እኔንም እሱ ነው የሚያጥበኝ።
እንዴት እንዴት? የኔንም እሱ ነው የሚያጥበኝ? ኧረ በባጉናይቱ ሀና እንዲህ አለም አለ ደግሞ። ሮሃ።
አባ ቁርስ ይቅረብ።
እሱማ ዝም አላችሁኝ እንጂ አፌን ብሽር ጥሩ ነበር።
አባ እኛ እኮ ያው ስለምንቆይ በዚህ ሰዓት አላስለመድንም። ለዚያ ነው። ቁርስ አቅርቢ።
መቼ ሰራ?
አሃ አሃ፣ ቆይ ቆይ፣ ጭራሽ ምግብ ሰሪውም አንተ ነህ? ኧረ ቀልዷን ነው አባ። ያው እሷ ስትሰራ አንዳንድ ነገር ስለማቀራርብላት ነው እንጂ እንደዛ አይደለም። ትንሽ ጥፍጥ ያለ ወጥ እኮ ነው የምትሰራው አባ፣ ጥፍጥ ያለ ወጥ ግን አንዳንድ ነገር ላቀራርብላት፣ አብረን እንስራ። Baby ምን ሆነሽ ነው? ለአንድ ቀን መቸገር ምን ችግር አለው?
በጣም አበዛኸው። እሺ
ለእኔ ስትይ በቃ ለአንድ ቀን እኮ ነው የሚያድረው።
አልፈልግም። ጥፍሬን እያየሁ ነው።
እኔ አሰራሻለሁ ጥፍርሽን። ምን ሆነሻል baby?
ግን አይደገምም
እኮ ቆንጆ አድርግሽ አይደገም። በቃ ቆንጆ አድርግሽ ትሪለሽ። በቃ ዛሬም ብቻ ነው። እሺ እኔ ቆንጆ፣ እሺ ጎበዝ። በቃ ቆንጆ አድርገሽ ትሪለሽ። በሉ ኑ ቅረቡ ልጆቼ ኑ።
አይ እኛ እንቆያለን አይደል?
እኛ ትንሽ እንቆያለን አባ ብላ። ማዱን ከፍ አድርጊው።
አዎ በኋላ ይበላሉ እንደው። አዎ
ተቅድሙ ቁራጭ ጨርቅ መቼም ይሻላል የለበስሽው። አሁን ደግሞ እንዲያው መቼም ወደ ትዳርም እየሄዳችሁ አይደለም ልጄ። አሁን ደግሞ ደህናይቱን ይችን ወጊቱን የጠበቀች አለባበስ እንዲያው መልመድ አለብሽ። አንተም አግዛት። የእኛን ሀገር ወግ ታውቀዋለህ አንተ። እኔም እልክልሻለሁ አባታ እየተመጣ እንዲያው ነጋዴው አንተ ነህ እንዴት እንደተወለደ ነግሮሻል? ኧረ አባ ታሪከኛ ነው፣ ታሪከኛ ልጅ ነው። እንዲያው ስላዋ ቸኮልስ አጫውቶሽ ይሆን? አይ ቸኮል ቸኮል ደግሞ
ወይዬ አዎ መቼ? ዛሬ ቢሆንማ ጥሩ ነበር። ወይ አልችልማ፣ አልችልማ፣ እንግዳ አለብኝ። በቃ ወይ ነገ እናድርገዋ። እሺ እሺ፣ የእኔ ቆንጆ እሺ እሺ። ፍቅር ነገ አንድ ጓደኛዬ ፀጉር ቤቷን ታስመርቃለች እና ጥፍሬን ምናምን ሰራች፣ ያው ቤቷንም ለመመረቅ የሆነ ነገር ይዞ ለመሄድ ገንዘብ ያስፈልገኛል
እኮ ያለኝን ልስጥሻ፣ ካነሰ እናወጣለን ወጥተን። ምን ሊበጅህ ነው የሁሉ ብር? አንተ ነህ ምን ልኮን ነው? አንተን ሳሳድግም ይህን ሁሉ ብር አላወጣሁም እኮ። ተወልደህ እስከምትመረቅ ድረስ ይህን ሁሉ ገንዘብ አላወጣሁም። አሃ ምን እየሆንክ ነው? ገንዘብም ጡር አለው እኮ። እንዴት ነው ነገሩ? ለእኔ ለአባትህ በአመት ይህን ሁሉ ልከህልኝ ታውቃለህ? ታውቃለህ ወይ? በአንድ ቀን ግን ለእሷ እንዴት ነው ማባለግ እኮ ነው ይሄ ሰው።
እሺ።
ገንዘብ ተገኘ ተብሎ በገንዘብ እንደዚህ ጡር መስራት ጥሩም አይደለም። በሉ እንጂ እኔንም አታበሳጩኝ። ቡናውን በሉን ጠጣ። በይ ቅጂው አምጪው። ያው እስቲ ልብ ይስጣችሁ፣ ቀልብ ይስጣችሁ፣ ልብ ይስጣችሁ። እስቲ ወይ ጉዴ! እና ዋ ቸኮል ደወሉ። አንተነህ አይ ቸኮል፣ የእኔ ነገር አይሆንለት መቼስ። Hello ቸኮል፣ ደህና ሰነበታችሁ ወይ? እሱማ ልክ ነህ። ባትሪ ድንጋዩንም አልረሳም አልረሳም፣ ይዤ እመጣለሁ። አሃ አክራሞቴን ነው እንጂ ከርማለሁ እንጂ ነገማ እንዴት እመጣለሁ? ቸኮል ተልጀበት ሂጄ ነው በነጋታው መመለሰው። እዛማ ከብቶቹንም አዝመራውንም እየፈቀድክ አንተ ጠብቀኝ። እኔ ወርም ሁለት ወርም ቆይቼ ልምጣ እንጂ። አሃ ታዲያስ ወር ሁለት ወር ነው የምቆየው። ብዙ መስሎህ ነው? በሉ በሉ፣ ደህና ክረሙ፣ ደህና ክረሙ። ሰላም ያገናኘን። ቸኮልን አስታወስከው? አዋ ቸኮልን።
አዎ አባ አንድ ወር ልትቆይ ነው እንዴ?
ከርሜ አላምጃችሁ ልሂድ እንጂ አይሻልም?
እኔ በቃኝ እንዴ! አንቺ ደግሞ ከዚህ በላይ ምነው በዛችሁ?
ምን ሆንኩ ብለሽ ነው ቢቢ? ምን ሆንኩ ብላ ነው እንደዚህ አይነት እንዲያው።
ስማኝ፣ እቃዬን በጠቅላላ pack አድርገህ በራይድ ትልክልኛለህ።
የት ልትሄጂ ነው ማሪ?
እኔ እዚህ ቤት ውስጥ አንድ ከሳቸው ጋር አንድ ወር ሙሉ።
ኧረ የሞላለቱ፣ ኧረ የሞላለቱ፣ ኧረ በሻኳው ጊዮርጊስ፣ ኧረ በሻኳው ጊዮርጊስ።
አባ ሄደች እኮ ሄደች እኮ።
አንተ አትነፋረቅ። ምን ትነፋረቃለህ አንተ?
እና ብቻዬን እኮ ጥላኝ እኮ ልትሄድ ነው።
አንጀትህን ቋጠር አድርገው እንጂ ማድ ቤት ለማድ ቤት እየተልከሰከስክ ምን ታርግህ? እሷ ናት እኮ አሁን ባል መሆን የፈለገችው።
በስንት መከራ እኮ እንዳገኘኋት አባ።
እችን ራ ወይ አንተ ነህ ሙሉ ሰው ምኒቱ ላይ ጣለህ ደግሞ አንተ። የእናቱ ተኮላ ልጆች የብርሃኑ ተፈራ ልጆች እንዳለ ሁሉ ደርሶ የለ 21 21 ሆኗቸው። ዋ እኔ እንዲያውም ያባበዛብህ ልጅ እንዲያውም ትበዛብሃለች ብዬ ነው እንጂ እንዴት አይነት ወርቅ መሰለች። 22 ሆኗታል። እንዲያው ታልተለቀችብህ ብዬ ነው እንጂ።
ስልካቸው አለ? የሁሉንም ስጠኝ።
እግዚኦ እውነትም መከራ ላይ ነህ ልጅ።